ወላሂ አልጎዳሽም ስንላት እኛ ወደ እኛ ነው የመጣችው ወይስ ወላሂ አናስጎዳሽም ወዳሏት ወደ አሜሪካ ነው የሄደችው? ይሄ ለብዙ ጉዳዮቻችን ይሰራል። ቅድም አንተ እንዳልከው ደግሞ የቤት ስራዎቻችን ለምሳሌ አባይ ተሰርቶ ቢያልቅም እኮ አይደለ ንቃት ከሌለ እንደ ማህበረሰብ፣ ለምሳሌ ነጻ ሀሳብ እኮ ዛሬ ስናወራ አንዱ ቅድም አንተም እያልከኝ ነበረ፣ ሁሌ ጉዳያችን መሆን ያለበት አይደል ደረቅ ፖለቲካ፣ የ office ፖለቲካ፣ አንድ ስራውን መስራት ያልቻለ አመራር አምጥቶ ብቻ መሟገት መላፋት ብቻ አይደለም ፖለቲካ እያልከኝ ነበረ። ከዛ ውጭ ብዙ ጊዜ mic ስታገኝ አንተ የምታወራው ነገር አለ። በልኩ ጉዳዩን entertain የሚያደርግ ሚዲያ አለ ወይ እዚህ ሀገር ላይ? Fashion industry ላይ ኳስ ሲቀጠቅጥ የሚውል ሚዲያ ነው ያለው።
እሱ ነው።
ስል ነበር ብዙ ጊዜ እና
ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል የሚባለው። ብዙ ሚዲያዎቻችን አባይን ትተው ስለነ ክርስቲያኖ ሮናልዶ ነው ወይ ስለነ ሜሲ ነው እያልን ብዙ ጊዜ እንጮሃለንና እዚህም ላይ አብራ አያይዘህ ብታነሳ።
ይህንን ነው የምልህ። በልኩ አናቆም ጉዳዩን የሌሎቹን እንቶ ስሜን እንደው ህዝቡን ዝም ብለህ አንውቀሰው አይደለ? ህዝቡ ብዙ በላይ በላይ ይደራረበታል። Policy makers፣ ምሁሩ፣ እኔ እናንተ ሚዲያው። አሁን እኮ እኛ ለምሳሌ ከቀጠናው ኢትዮጵያ ሆነን አንችልም። በቃ ለምሳሌ አሁን የሚያባላን ሌላ ጉዳይ እንዳይመስልህ የባህር ጉዳይ እኮ ነው። በእኔ እምነት አሁን እኛ ኢትዮጵያ የባህር በር አላት ይሁን ነበራት ምናምን ታሪኩን ወደ ኋላም ብንሄድ የምናመጣው ብዙ ግፍ አለ። ግን ታሪክ ለምን እንደምንተርከው እናንተ ኢትዮጵያ የባህር በር ያስፈልጋታል አያስፈልጋትም የሚሉ አካላት መጥተው ይከራከሩን እስኪ። አሁን ዓለም አቀፍ አጀንዳ እኮ ተቀይሯል። በፊት ምን ነበረ? የላትም፣ landlocked country ናት ምናምን ምናምን እየተባለ ነው የሚጮኸው አይደል የነበረው። አሁን እኮ የለ የመደራደር አቅማችን አሳድገን ምን ላይ ደረሱ? አሁን ይገባታል ተደራደሩ ወደሚል ተመጣ። በእኔ እምነት ግን ይሄ አሁን ባይሆንም እንኳን ወደፊት ኢትዮጵያ የባህር በር ሊኖራት ግድ ነው። በእኔ እምነት ግን አሁን ኖሮናል የባህር በር ግዴታ ስለሆነ ማለት ነው። ስሜን ይኸውልህ ቀጠናው ላይ ያሉ ሀገራትን በሙሉ ያቸው ውስጥ ብዙ አቅፈው አዝለው የሚያስታጥቁት ኃይል አለ። ማንን ሊወጋ? ሁሉም ጋር የሆነ አማጺ ሰብስበው የውጭ ኃይል ነው የሚወጋላቸው፣ ወደ ውስጥ የሚዋጋቸው ሳይሆን ወደ ውጭ የሚወጋቸው። ከዛም በእኛ ውስጥም እኛን የሚወጉ ኃይሎች የሚያደራጁ ናቸው፣ ዙሪያችን ያሉ በሙሉ ማለት ነው። ባህር በር
እሱ ላይ አሁን ለምሳሌ ግብጽ እንግዲህ በዚህ hydrologist ኦቿን ስናስብ even የህፃናት እቃቃ መጫወቻ ሁሉ ከአባይ ውሃ ጋር የተያዘ መሆኑን እናውቃለን። ምንም ነገር ጥናቶቻቸው፣ ከረባታቸው በለው ሱፋቸው ብቻ ናይል ነው። ከዚያ ባሻገር ደግሞ ምሁራኖቻቸውን በተመሳሳይ የአባይ ጉዳይ አሳስቧቸው ብዙ ነገሮችን ሲሰሩ ይውላሉ።
ዛሬ የሚያወሩት እኮ ስለኛ ነው።
ይሄ setup ባለበት ሀገር ላይ ለምሳሌ ቅርብ ጊዜ በዋልታና በውጭ ጉዳይ ኢንስቲትዩት የተጻፈ የባህር በርን የተመለከተ አብይ ስትራቴጂ አለ።
ሁለቱን ውሃዎቻችን
አሁን እሱን በተመለከተ በራሱ የእኛ ሀገር ከፍተኛ የምንላቸው የስራ ኃላፊዎች ወይም ደግሞ በዓለም አቀፍ መድረክ ላይ እኛን ወክለው ይደራደሩልናል ዲፕሎማሲያችንን ምናምን ብለን የምናስባቸው አካላት ምን ያህል በሱ መጽሐፍ ላይ ውይይት ተዘረጋዊ አብይ ስትራቴጂ ተብሎ ከምርቃቱ ቀን የዘለለ አንድ ሁለት ቀን ብቻ ካልሆነ በስተቀር ብዙም እኔ አይቼው አላውቅም። እና እንዲሆነን እንዴት ይሆናል? ግብጽ ልትችለን ትችላለች ብሎ መውሰድ አይቻልም ወይ?
እየመጣሁት ያለሁት ወደ እሱ ጉዳይ ነበረ። ብዙ የቤት ስራዎቻችን አሉ፣ ያልሰራናቸው የቤት ስራዎች አሉ። መስራት ያለበት አካል አልሰራም። መንቃት ቋንቋችን ውሃ አሁን ለምሳሌ እኛ ቀይ ባህርኛ ብለን ጀምረናል ፕሮግራም፣ ካሪቡ አፍሪካ ብለናል። ነጻ ሀሳብ ለምሳሌ ዝም ብሎ ተራ ጉንጭ አልፋ ክርክር አይደለም፣ ወደዚህ ከፍ ማለት አለበት። ጀምረናል እኮ ስትራቴጂ ላይ አውርተሃል አንተ ከዚህ በፊት ምርቃቱም ላይ ነበርክ። ከዛ በኋላ ሁሌ mic ስትይዝ የምታወራው ነገር እዚህ ጉዳይ ላይ የሚሰራ በአግባቡ ሚዲያ ያለ ነው። እሱን እያነሳሁልን የነበረው በዛ ደረጃ ኢትዮጵያ የተወጠረችበት የሁለቱን የውሃዎች ጉዳይ እየመለሰች ነው። ለዘመናት ስትተበተብ የነበረችው ግን እንዳትመልስ ነው። ተረት ተረት አናውራ፣ ታሪኩ ይቅር ብንል ኢትዮጵያ ዛሬ ያ ላይኖራት አይችልም። ስሜነቶ የሆነ policy makers መቶ ምሁር መቶ ባይነግረንም ኢትዮጵያ ዛሬ ከማደግም አንጻር በለው ካላት ሀብት አንጻር ብዙ የምታወጣው ነገር አላት። ህዝቡ 120 ሚሊዮን አልፏል። አፍነህ እስከ መቼ የምታስቀረው? ስለዚህ ኖረው አሁንም እነ ግብፅ እንዳልከው በጣም detail ስለኛ ያውቃሉ ብለሃል። አሁን እኮ እያወሩ ያሉት ግድቡን ሞሉ፣ ግድቡን አይሙሉ፣ ይሄን ያህል ውሃ ለቀቁልና እንዴ አይደለም እኮ። ኢትዮጵያና ሶማሊያ፣ ግብፅና ሶማሊያ እንዴት ይስሩ፣ ሶማሊላንድና ኢትዮጵያን ስምምነት እንዴት እናፍርስ፣ ጉዳያቸው እኛ ነን። ግን አንተ ቅድም እንዳልከው በስትራቴጂ ደረጃ ተቀርጾ የሁለቱ ውሃዎች አብይ ስትራቴጂ ተብሎ የውጭ ጉዳይ ኢንስቲትዩት ከኛ ጋር የሰራው፣ እኛ ደግሞ aggressive ላይ እንዳየኸው format ኦቻችን በሙሉ ቀጠናዊ ይሁኑ፣ እንደ ሀገር መኖር አይቻልም። የባህር በር own ያደረግነው by the way በዛ አካሄድ ነው። ሁለቱንም የውሃዎች ጥያቄ መልሷል። ይሄ ስርዓት ግን ሲመልስ እንደ ስርዓት ነው የሚለውን የአንተ ጥያቄ በደንብ ያጠይቋል። ታስታውሳለህ የምርቃቱ ጊዜ የሁለቱ ውሃዎች አብይ ስትራቴጂ ማለት እንግዲህ እቺ ሀገር ከሁለቱ ውሃዎች ውጪ ምንም አይደለም። አሁን ጦር እያስመዘዘባት ያለው ያላት ሀብትም እሱ ነው። አሁን ባህር own አድርጋለች። በእኔ ድምዳሜ አባይን ሞልተናል፣ ጨርሰናል፣ ማልማት ችለናል። ለዘመናት የተፈለገው እንዳንነካው ነው አይደል?
አሁንም እኮ እሱ ላይ አይደለም ጉዳይ እየሆነ ያለው፣ ግን የሁለት ውሃዎች አብይ ስትራቴጂን ስናስመርቅ ነበሩ የመንግስት ባለስልጣናት? ማን ነበር? ያልተጠራ የለም። የተገኘ ሚኒስትር አለ ንገረኝ። አንድ ሚኒስትር ስሙንም አልጠቅሰው ቅርስ ውስጥ እንዳይገባ ነው። ከዛ በኋላ እኮ አብይ ስትራቴጂው 120 ሚሊዮን ህዝብ ያላት ሀገር ላይ እያንዳንዱ ቤት ውስጥ እንደ ቅርስ እንዲቀመጥ ብለን፣ እኔ እናንተ ተቋም እኮ ብር የለውም፣ ለ400 ምናምን ሰራተኞቻችን በሙሉ ሰጥተናል እንደ ቅርስ እንዲይዙት ብለን። ደጋግመን ደብዳቤ ያልጻፍንለት ሚኒስቴር መስሪያ ቤት የለም ውሰድ ብለን ነው። 1 ሚሊዮን ታትሟል እንዴ? እንኳን 1 ሚሊዮን 100,000 አላሳተምንም። ማፈር ያነሳው ጉዳይ ረገጥ አድርገን ስናወራ ማፈር አለብን። ስለዚህ የተፈለፈለው ጉዳይ አሁን ባለፈው 15 ሺህ ነው ያሉት፣ 15 ሺህ በላይ ኃይሎች አሰማርተውብናል አሉ። እኔ እነዚህ ኃይሎችስ የ policy makers ውስጥ ወይ ደግሞ ስልጣን ላይ ያሉ ሰዎች ድጋፍስ የላቸውም ወይ? የሁለት ውሃዎች አብይ ስትራቴጂን እኮ እኛ
ማለት እኮ ነው። በነገራችን ላይ ለምሳሌ ቀደም ያልነው ተረት አሁንም ገዢ ሀሳብ ሆኖ ሊመጣ ይችላል። ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል የሚለው ጉዳይ ማለት ነው። ልክ ብቻ የሆነ መድረክ ላይ ሲነሳ ጮሆ ከማጯጯህ አሁን አብይ ስትራቴጂ ነው ተብሎ እንግዲህ አንደኛ ትልቅ ኢንስቲትዩትም እጁ ባለበት መንገድ ነው።
ያውቁታል ወይ? ያውቁታል።
በጣም ብዙ ምሁራኖች ተሳትፈውበት ነው ያጠኑት። ይህን ጉዳይ የኔ አድርጌ በአግባቡ ተንትነን የመወያያ አጀንዳ ፈጥረን በየቦታው የሚሰራጭበትን እድል ለመፍጠር እንዲያውም መሽቀዳደም ሲገባ ጉዳይ ነው ብሎ ያልወሰደ አካል በበዛበት ዝም ብሎ ብቻ የበላይ አካል ሲያነሳው አብሮ ለመጮህ የሚጣጣር፣ እንደውም አሁን በተለይ የዚህ አረንጓዴ አሻራ ጉዳይ በጣም ጎልቶ ሲወጣ ተመልክተናል። ከአባይ የማይተናነስ፣ አባይም በአረንጓዴ አሻራ ስር ህልውናው የሚረጋገጥ መሆኑን ታሳቢ ያደረገ እንቅስቃሴ አብሮ ስሙን እያነሱ የማጉላት ጉዳይ አይስተዋልምና እኔ አንዳንድ ጊዜ ከእጃችን እንዳይወጣ ይሄ ማለት ደግሞ በተቃራኒው እኮ የግብፅ ረዳት መሆን ማለት አይደለም።
ባህል ማድረግ አለብን። አንተ የምትለው ጥያቄ ላይ አስረግጠን ደጋግመን ማውራት አለብን። እውነትህን ነው። አያውቁት ይኸውልህ፣ አለማወቅህ አንተ ሚኒስቴር ሆነህ ለምንድን bold እኔ ካላወራሁት ማን ሊያወራው ነው? መጥቶ ነገር የራሴን ጉዳይ እኔ የማውቀው ከአንተም በላይ ነው ያውቀዋል። ደብዳቤ ጽፌ ፈርሜ ይህን ስትራቴጂ ለሰራተኞቻችሁ ግዙ ያላልኩት ሚኒስቴር መስሪያ ቤት የለም። Data ውን ሌላ ቀን አውጥተን እናወራለን። ሶስት አራት ሚኒስቴር መስሪያ ቤት ኢትዮጵያ ውስጥ አልወሰደም መጽሐፉ። አንዳንዶቹ ሲያላግጡ ሁለትና ሶስት ወስደዋል። ኃላፊዎቹ ራሱ እኮ 20 ምናምን ነው አንድ ቢሮ ብትሄድ። ድሃው የሚባለው ዋልታ ከውጭ ጉዳይ ኢንስቲትዩት ጋር አፈር ድሜ በልቶ ተጋግጦ ለማሳተም ለምነህ አሳትመህ። ስለዚህ policy makers መንግስት ትልቁ አጀንዳ የሚለው ሀገሪቱ የምትወጋበት ብቻ እኮ አይደለም፣ ሀገሪቱ የምትስፈነጠርበት። የባህር በር own ያደረገችው እኮ ሀገሪቱ የግድ ስለሚያስፈልጋት የህልውና ጉዳይ ስለሆነ ነው። ይህን ሁሉ ዋጋ ከፍላ own ያደረገችው። አባይ በዚህ ሁሉ ድቤ ድለቃ ውስጥ፣ በዚህ ሁሉ የጦርነት ድለቃ ውስጥ፣ በዚህ ሁሉ የጦርነት ምርትና ፋብሪካ ውስጥ የሰርተን የጨረስነው እኮ ስለሚያስፈልገን ነው። እንዳልከው ግን የሆነ የዘመቻ ጉዳይ ጠቅላይ ሚኒስትሩ መድረክ ሲጠሩ፣ ጠቅላይ ሚኒስትሩ ሲያስመርቁ ሆ ብሎ ከመውጣት ይልቅ በእውቀት ቶ እነ ግብፅ እኮ in thousand ሰር ተቋሞቻቸው ብቻ በሺዎች የሚቆጠሩ ናቸው። ጥናቶቻቸው in millions ናቸው። ሚዲያዎቻቸው በአማርኛ፣ በኦሮምኛ፣ በትግርኛ፣ በአረብኛ ሁሉ ይሰራሉ። የእኛ ቀይ ባህርኛን እኮ ወስደው ይተነትኑታል። የሁለት ውሃዎች አብይ ስትራቴጂ በአረብኛ ዘመቻ ይሰራበታል ተወስዶ። እኛ ሚኒስትሮች policy makers
በ37 or 38 ቋንቋዎች አባይን በተመለከተ ብቻ የሬዲዮ ፕሮግራም ያላት ግብፅ አንዱ በአማርኛ፣ ሁለት ቋንቋዎች ኦሮምኛና አማርኛንም ተጠቅማ ታስተላልፋለች። አንዳንድ ጊዜ እውነትን መረዳትና ማወቅ